الحمد لله رب العالمين، والصلاة والسلام على سيدنا محمد وعلى آله وصحبه الطيبين الطاهرين. يقول النبي صلى الله عليه وسلم: لا يدخل الجنة قتات. ነቢያችን ዓለይሂ ሰላቱ ወሰላም ምን ይላሉ? አልቀታት ነገር የሚያዋስድ ሰው፣ ሁለት ሰዎችን ለማጣላት ብሎ፣ ሁለት ሰዎችን ለመቆራረጥ ብሎ ነገር የሚያዋስድ፣ ከዚህኛው ወሬ እየወሰደ ለዚያኛው የሚናገር፣ ከዚያኛው እየወሰደ ለዚህኛው የሚናገርና ሁለት ሰዎችን የሚያጣላ ሰው ጀነት አይገባም አሉ። ጀነት አይገባም ሲሉ ምን ማለታቸው ነው? أي لا يدخلها مع الأولين፣ ከመጀመሪያዎቹ ጋር ጀነት አይገባም ማለታቸው ነው ነቢያችን ሰለላሁ ዐለይሂ ወሰለም። أي لا بد أن يسبق له العذاب፣ ቅጣት ሳይቀድም ሳይቀጣ ቀድሞ ጀነት መግባት አይችልም፣ አይገባም አሉ። ምን አይነት ሰው? ወሬ አዋሳጅ ሰው። ይሄ ወሬ የሚያዋስድ ሰው፣ ከአንዱ ወደ ሌላኛው ነገርን እያዋሰደ ሰውን የሚያጣላ ሰው ቅጣት እንደሚጠብቀው ነቢያችን ሰለላሁ ዐለይሂ ወሰለም ተናግረዋል። ይሄ ሐዲስ የሚያስገነዝበን ይሄ ወንጀል ከከባኢሩ ዙኑብ፣ ከትልልቅ ወንጀሎች ውስጥ አንዱ እንደሆነ ነው። በሌላ ሐዲሳቸው ነቢያችን ሰለላሁ ዐለይሂ ወሰለም ሲነግሩን ብዙ ሰዎች ቀብር ውስጥ አዓዛብ ቅጣት የሚያጋጥማቸው አንደኛው ሽንትን ባለመጠንቀቅና ሰውነትን በመነጀስ ሲሆን፣ ሁለተኛው ደግሞ ወሬን በማዋሰድ ነው። እነዚህ ሁለት ነገሮች አክሰሩ ማ የኩኑ ሰበበን ሊዓዛብ አልቀብር፣ ለቀብር ቅጣት ሰበብ ከሚሆኑ ነገሮች ሁለቶቹ ይጠቀሳሉ። አንድ ጊዜ ነቢያችን ዓለይሂ ሰላቱ ወሰላም በሁለት ቀብሮች በኩል አለፉ። በእነሱ በኩል ሲያልፉ አላሁ ተዓላ እነዚህ ቀብር ውስጥ ያሉ ሰዎች ምን አይነት ሁኔታ ላይ እንዳሉ አላህ አሳወቃቸው። ምን አሉ የኛ ነቢይ? ኢነሁማ ለዩዓዘባን፣ እነዚህ ሁለት ሰዎች እየተቀጡ ነው አሉ። ቀብር ውስጥ ያሉ ሰዎች ቅጣት ላይ ናቸው አሉ የኛ ነቢይ ዓለይሂ ሰላቱ ወሰላም። ወማ ዩዓዘባን ፊ ከቢር ኢስሚን፣ ሁለቱ ሰዎች እኮ እየተቀጡ ያሉት በከባድ ነገር አይደለም አሉ። በከባድ ወንጀል አይደለም። ያኒ ቢጠነቀቁት ኖሮ ከባድ አልነበረም፣ ያልፉት ነበረ ቢጠነቀቁት። ባለመጠንቀቃቸው ግን በላ አሉ። ከዚያ በኋላ ነገሩ ግን ከባድ ነው አሉ። በሰዎች እይታ ቀላል ይመስላል፣ በሐቂቃው ግን ከባድ ወንጀል ነው ማለታቸው ነው። እነማን ናቸው? አማ አሐዱሁማ ፈካነ የምሺ ቢነሚማ፣ አንደኛው ነገር ያዋስድ ነበረ አሉ ነቢያችን ሰለላሁ ዐለይሂ ወሰለም። ምን ማለት ነው ነገር ማዋሰድ ማለት? ከዚህኛው ወሬ ይሰማና ለዚያኛው ሄዶ አንተ እከሌ እኮ ስለ አንተ እንዲህ እንዲህ እያለ ነው ይለዋል። ያኛው ደግሞ ስለዚህኛው የሚለውን ነገር ይሰማል። ከዚያኛው ወሬ ያመጣና ለዚህኛው ደግሞ እኔ ትላንትና ከእከሌ ጋር ቁጭ ብዬ ስለ አንተ እንዲህ ሲል ነበር ይለዋል። ወልዒያዙ ቢላህ። ሁለቱን ለማጣላትና ለማቆራረጥ ይህ ወንጀል ሚን ከባኢሪ ዙኑብ፣ ከትልልቅ ወንጀሎች ስለሆነ ሰውየው ዓዛብ ቀብር ውስጥ እንዲቀጣ ሰበብ ሆነ ማለት ነው። ወአመ ታኒ አሉ ነቢያችን ዓለይሂ ሰላቱ ወሰላም፣ ሁለተኛው ደግሞ ፈካነ ላ የስተቲሩ ሚን በውሊሂ፣ ሽንቱን በሚሸናበት ሰዓት أي لا يتنزه من بوله፣ አይጠነቀቅም ነበረ። በሽንቱ ሰውነቱ ይነጅስ ነበረ። التلوث بالبول፣ በሽንት መነጀስ أكثر ما يكون سببا لعذاب القبر፣ ለቀብር ቅጣት ምክንያት የሚሆን ወንጀል ነው። እሱም የአንደኛ ወንጀል ይሄ ነው አሉ ነቢያችን ዓለይሂ ሰላቱ ወሰላም። أشرف خلق الله ነቢያችን ዓለይሂ ሰላቱ ወሰላም وأርሐሙ ናስ፣ ከሰው ሁሉ በጣም የሚራሩና ረሕመተኛ ነቢይ ዓለይሂ ሰላቱ ወሰላም ደዓ ቢዓሲብን ረጥቢን፣ ማለትም አንድ ቅርንጫፍ የቴምር ዛፍ ቅርንጫፍ እንዲመጣላቸው አዘዙ። ያንን አመጡና ፈሸቀሁ እትነይኒ፣ ያንን ዓሲብ ሁለት ቦታ ሰነጠቁት። ፈገረሰ አሐደሁማ ዐላ አሐድ ልቀብረይን፣ አንደኛውን አንደኛው ቀብር ላይ ተከሉት። ወሳኒ ሁለተኛውን ደግሞ ክፋይ ሌላኛው ቀብር ላይ ተከሉትና ከዚያ ምን አሉ? ለዓለሁ ዩኸፈፉ ዐንሁማ ማ ለም የይበሳ፣ እርጥብ እስካሉ ድረስ፣ እርጥብ እስከሆኑ ድረስ በእነዚህ ቅጠሎች በዚህ ቅርንጫፍ ተስቢሕ አላህን በማጥራቱ ምክንያት እነዚህ ቀብር ውስጥ ያሉ ሰዎች ቅጣት ይቀንስላቸዋል አሉ ነቢያችን ዓለይሂ ሰላቱ ወሰላም።
ከዚህ ምንረዳው ቁም ነገር አለ። ከሐዲሱ ብዙ ቁም ነገሮች ሲወሰዱ ከዚያ ውስጥ አንዱ አንደኛ ወሬ ማዋሰድ ከባድ ወንጀልና ለቀብር ቅጣት ምክንያት እንደሚሆን፣ ሁለተኛ ደግሞ በሽንት መለወስ፣ ሽንት ሲሸኑ ጥንቃቄ ሳያረጉ ሰውነትን መነጀስ ሌላው ለቀብር ቅጣት ምክንያት የሚሆን ወንጀል እንደሆነ፣ ሶስተኛው ቁም ነገር ደግሞ አንድ ሙእሚን ሙእሚን ሆኖ እስከ ሞተ ድረስ ለሱ የሚደረገው ተስቢሕ፣ ለሱ የሚደረገው ዱዓ፣ ለሱ የሚደረገው ሰደቃ፣ ለሱ የሚደረገው እስትግፋር፣ ሰለዋት ዐለ ነቢይ ዓለይሂ ሰላቱ ወሰላም፣ የሚቀራለት ቁርአን የመሳሰሉት እንደሚጠቅመው ከዚህ ሐዲስ እንረዳለን። እንዴት ከተባለ ያ ቅጠል የቴምር ዛፉ ቅርንጫፍ ዛፍ ቀብሩ ላይ በመተከሉ ምክንያት ተስቢሕ ስለሚያረግ وإن من شيء إلا يسبح بحمده ሁሉም ነገር ተስቢሕ ያደርጋልና እሱ ተስቢሕ በማድረጉ ምክንያት ቀብር ውስጥ ያለው ሰውዬ የሚጠቀም ከሆነ፣ ዓዛቡ የሚቀንስለት ከሆነ፣ ሙስሊም ሰው ደግሞ ለሱ ዱዓ ቢያደርግለት የበለጠ እንደሆነ ከዚህ ሐዲስ የምንማረው ቁም ነገር ነው። ዋናው አርስታችን ወሬ ማዋሰድ ከባድ ወንጀል ነውና እንራቀው ነው። ስለዚህ ይህንን ወንጀል ሁላችንም እንጠንቀቅ። ሳናቅም አውቀንም ቢሆን ለማሾፍም ለምንም ብለን ወሬ ከማዋሰድ ራሳችንን ጠብቅ። አላህ በሰማነው የምንጠቀም ያድርገን። ወሰላሙ ዓለይኩም ወረሕመቱላሂ ወበረካቱሁ።